ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን እየተመኘን የሸገር ታይምስን የዕለተ ሰኞ መጋቢት 20 ቀን 2013 ዓ.ም ሁለተኛውን የመረጃ ጥንቅራችን እንደሚከተለው እናስደምጣችሁ። ከሰሞኑ እየተባባሰ የመጣው የኢትዮጵያ፣ ሱዳንና ግብጽ የድንበር እንደዚሁም የኢትዮጵያ ህዳሴ ግድብ የድርድር አለመግባባት ጉዳይ ወዴት ሊያመራ ይችላል? እውን እንደሚፈራው በሶስቱ ሀገራት መካከል ጦርነት ይከፈት ይሆን? የዘርፉ ወይንም የጂኦፖለቲካል ተንታኞች በጉዳዩ ዙሪያ ምን ይላሉ? ቢቢሲን ዋቢ አድርገን ተከታዩን ጥንቅር እናስደምጣችሁ። ከሰሞኑ በኢትዮጵያ ታላቁ ህዳሴ ግድብ ዙሪያ ስምምነት ላይ መድረስ ያልቻሉት ኢትዮጵያ፣ ሱዳንና ግብጽ ከቅርብ ጊዜያት ወዲህ የኢትዮጵያና ሱዳን የድንበር ውዝግብ ታክሎበት ውጥረቱ ከፍ ያለ ይመስላል። በተከዘና በአባይ ወንዝ መሀል ላይ የሚገኘውን አልፋሽቃ ለም የእርሻ መሬት አሳቻ ሰዓት ጠብቃ ከኢትዮጵያ የነጠቀችው ሱዳን በዓለም አቀፍ ሕጎችና እንደዚሁም በአፍሪካ ህብረት የድንበር ፕሮግራም ቃል ኪዳን መሰረት ለቃ አልወጣም ማለቷን ተከትሎ የሶስቱ ሀገራት ሰሞነኛ የፖለቲካ ፍጥጫ የተባባሰ መስሏል የሚሉት ተንታኞች፣ ይህንን ተከትሎ አዲስ አበባ፣ ካርቱምና ካይሮ አለመግባባታቸው ወደ ጦርነት ሊያመራ ይችላል ወይ የሚለው ጉዳይ በተለይ በኢትዮጵያውያን በኩል በጥፍራቸው ቆመው የሚከታተሉት ጉዳይ ሆነዋል። ይህንን ተከትለው የዘርፉ ተንታኞች ተከታዩን ይላሉ። በተለይ ለንደን የሚገኙት የምስራቅ አፍሪካ ጉዳዮች አጥኚ አብዱራህማን ሰይድ አቡ ሐሽም የሰሞነኛ የሶስቱ ሀገራት ጡዘት ምክንያት የሱዳን አቋም መቀየር ነው ይላሉ። አባይ ውሃን በተመለከተ የሱዳንና ኢትዮጵያ አቋም አንድ ነበር ማለት ይቻላል። አሁን ሱዳን ያሳየችው የአቋም ለውጥ በፊት ከነበረው እጅግ የተለየና ያልተጠበቀ ነው ሊባል የሚችል ነው ይላሉ። ለዚህ ምክንያት ደግሞ የሚጠቅሱት ሱዳን ያለው የሽግግር መንግስት አቋም አንድ አለመሆኑ ነው ባይ ናቸው። የሱዳን የጦር ኃይል የድንበር ጉዳይን የፈለገው ለውስጥ ጉዳይ መጠቀሚያ ለማድረግና ተቀባይነት ለማግኘት ይሆናል እንጂ ድርድሩን የሚመለከተው የሁለቱ ሀገራት ኮሚቴ ጉዳዩን በሰላማዊ መንገድ ሊፈታው ይችል ነበር ይላሉ ተንታኙ። ሱዳን አቋሟን የቀየረችው አሁን ባለው የሀገር ውስጥ ሁኔታ ምክንያት ነው ይላሉ። በሌላ በኩል ከወደ ኔዘርላንድ የምስራቅ አፍሪካ ጉዳዮች የፖለቲካ ተንታኝ ዶክተር አደም ካሴ ሱዳን በተለይ በአልበሽር ጊዜ ከኢትዮጵያ ጋር የሚመሳሰል አቋም ነበራት። ነገር ግን አልበሽር ከተወገደ በኋላ የሀገር ውስጥ ሁኔታዋ ወጥ የሆነ ገዢ የሌላት ሀገር ሆናለች ባይ ናቸው። የጦር ኃይሉ የሚመራው ክፍል አለ። እዚያ ውስጥ ደግሞ Rapid Force የሚባል በጀኔራል መሐመድ ሐምዳን ዳጋሎ የሚመራ የጦር ኃይል አለ። ይህ የጦር ኃይል ጃንጃዊድ ሚሊሻ የሚባል ልዩ ሰራዊት ያለው ሲሆን በኢትዮጵያ የአልፋሽጋ መሬት ላይ ሰፍሮ እንደሚገኝም መረጃዎች ይጠቁማሉ። ከዚህ ባለፈ ደግሞ በሲቪሉ ኃይል የሚመራው የጠቅላይ ሚኒስትር አብደላ ሐምዶክ አመራር አለ። እነዚህ አካላት የሚያራምዱት አቋም ተመሳሳይ ባለመሆኑ ምክንያት ሰሞንኛ ውጥረቱ ሊከሰት ችሏል ባይ ናቸው። እንደ ተንታኙ አገላለጽ ከሆነ ከኢትዮጵያ ጋር ተመሳሳይነት ያለው አቋም ሲያራምድ የነበረው በጠቅላይ ሚኒስትር ሐምዶክ የሚመራው የሲቪሉ አመራር ነው። ነገር ግን ኢትዮጵያ በትግራይ ክልል ውስጥ ቀውስ ከተከሰተ በኋላ የሱዳን ጦር ኃይል አቅሙን እያጠናከረ መሄዱን ተከትሎ የሲቪሉ ክፍል ደግሞ ቀድሞ ከድርድሩ ማግኘት እንችላለን ከሚሉት የተሻለ ጥቅም አሁን ማግኘት እንችላለን የሚል እሳቤ ያደረባቸው ይመስለኛልም ሲሉም አክለዋል። ዋናው ጉዳይ ግን ከሱዳንና ከግብጽ ግንኙነት አትራፊው ማን ነው የሚለው ጉዳይ ነው። ተንታኞቹ እንደሚሉት ሱዳንና ግብጽ የደረሱት ስምምነት እጅግ ሰፊ ነው። የዲፕሎማሲ ግንኙነትም አለው። ሌሎች ሌሎችም ስምምነቶች አለው። ከዚህ ጋር ተያይዘው ኢትዮጵያ ግፊት ደርሶባት በአባይ ላይ ያላትን አቋም ብታቀዘቅዝ ግብጽም ትጠቀማለች፣ ሱዳንም ትጠቀማለች። ስለዚህ ጥቅሙ የሁለቱም ነው ይላሉ። ነገር ግን እንደ ዶክተር አደም ገለጻ ከሆነ ጉዳዩ አንዳንድ ሰዎች እንደሚፈሩት ወደ ለየለት ጦርነት የሚያመራ ከሆነ ሱዳን ከምታተርፈው በላይ ልትጎዳ ትችላለች። እንደሚታወቀው ኢኮኖሚዋ እየደከመ ነው። በየቦታው ግጭት አለ። ጦርነት ቢጀመር ኢትዮጵያ እንደምትጎዳ ሁሉ ሱዳንም እጅጉን ትጎዳለች። ነገር ግን ጦርነት ከተጀመረ ዋና ተጠቃሚ የምትሆነው ግብጽ ነች። ጦርነት እስካልተጀመረ ድረስ ግን ሱዳን ከግብጽ ድጋፍ እያገኘች ስለሆነ ተጠቃሚ የሚሆኑት ሁለቱም ግብጽና ሱዳን ናቸው ብለዋል። ሌላኛው ተንታኝ ዶክተር አብዱራህማን ደግሞ ምንም እንኳን ሱዳን ለበርካታ ዓመታት በእርስ በርስ ጦርነት ውስጥ መቆየቷ ለግብጾች ተስማምቷቸው ነበር ይላሉ። ዋነኛው ምክንያት ከሚገባቸው በላይ የውሃ ድርሻ ሲያገኙ ስለነበር ነው። የሱዳንን ድርሻ ጭምር ግብጾች ይወስዱ ነበር። ነገር ግን ይህ ጉዳይ strategic አልነበረም። ምክንያቱም የአሁን ጥቅምን እንጂ የወደፊትን ያስብ አልነበረምና። የበርካቶች ጥያቄ ወደ ሆነው ጉዳይ ስናመራ እውን ኢትዮጵያ፣ ሱዳንና ግብጽ ወደ ለየለት ጦርነት ይገቡ ይሆን ወይ የሚለው ጉዳይ ነው። ሁለቱ የፖለቲካ ተንታኞች ተከታዩን ሀሳብ ያንጸባርቃሉ። ጦርነት ውስጥ ለመግባት ፍላጎት ባይኖር እንኳን የተሳሳተ ስሌት ሊኖር ይችላል የሚሉት ዶክተር አደም ሌላኛው ወገን ምን እያሰበ ነው የሚል እርምጃ ሊወስድ ይችላል። ሙሉ መረጃ ከሌለ የተሳሳተ እርምጃ ሊወሰድ ይችላል። እንደዚህ አይነት የተሳሳተ ውሳኔዎች ነገሮችን ከቁጥጥር ውጭ ሊያደርጓቸው ይችላሉ ይላሉ። አክለውም ሁለቱ ሀገራት ማለትም ኢትዮጵያና ሱዳን ካላቸው የሀገር ውስጥ ችግር አንጻር ጦርነቱን ይፈልጉታል ብለው እንደማያስቡ ይናገራሉ። ነገር ግን የጦርነት ድግሱን ይፈልጉታል ብለው እንደሚያምኑ ነው የሚናገሩት። በተለይ በሱዳን የጦር ኃይሉ ሀገሪቱን ለማንቃት ሊጠቀምበት ይችላል ባይ ናቸው። በኢትዮጵያ በኩል እንደዚያው ሊፈለግም ይችላል። ወደ ዋናው ጦርነት የመግባት አቅሙም ፍላጎቱም አላቸው ብለው እንደማያምኑ ግን የፖለቲካ ተንታኙ ግምታቸውን አስቀምጠዋል። የአብዶላ ሐምዶክ መንግስት በሱዳን ጦር ኃይል ላይ ቁጥጥር እንደሌለው እንደ አብነት በመጥቀስ ደግሞ በሱዳንም ሆነ በኢትዮጵያ ከመንግስት ቁጥጥር ውጭ የሆኑ ኃይሎች አሉ የሚሉት ዶክተር አደም የጦርነት ፍላጎት ባይኖራቸው እንኳን ስህተቶች ሊሰሩ ይችላሉ ብለው እንደሚያምኑ ነው የተናገሩት። ሌላኛው የፖለቲካ ተንታኝ አቶ አብዱራህማን በበኩላቸው ጦርነቱ ላይነሳ ይችላል የሚል እምነት እንዳላቸው ነው የሚናገሩት። ምናልባትም የዚህ እምነታቸው ከ50% በታች እንደሚሆን ነው የሚናገሩት። አሁን ያለው ጡዘት አንዱ ሀገር ሌላኛው ላይ ጫና ለማሳደር ነው እንጂ ወደ ጦርነት የመግባት ፍላጎት እንደሌለ ነው የሚናገሩት። በእርግጥ አሁን ኢትዮጵያ በሀገር ውስጥ ጉዳይ ተወጥራ ስላለች ሱዳንና ግብጽ ሁኔታዎቹ አመቺ ናቸው ሊሉ ይችሉ ይሆናል። ነገር ግን ሱዳንና ግብጽ ይህ ጉዳይ ዘላቂ የሆነ መፍትሄ ካላመጣለት በቀላሉ ሊፈታ እንደማይችል ያውቁታል። ይህ ጉዳይ አሁን ባለው የጠቅላይ ሚኒስትር አብይ አህመድ መንግስት ባይነሳ እንኳን ቀጥሎ በሚመጣው መንግስት መነሳቱ አይቀርም። ምክንያቱም ይህ ጉዳይ ጠቅላይ ሚኒስትር መለስ ዜናዊ ወደ ተግባር እስኪገቡ ድረስ ባለፉት መንግስታትም ሲነሳ የቆየ በመሆኑ፣ ስለሆነም ነገሩ አቅምን የማሳየት ጫና የመፍጠር ጉዳይ ነው እንጂ ወደ ጦርነት የመግባት ፍላጎት ላይኖር ይችላል ሲሉ ነው ግምታቸውን ያስቀመጡት። በዚህ ጉዳይ ላይ በተለይ ጠቅላይ ሚኒስትር አብይ አህመድ ከየትኛውም ሀገር ጋር ወደ ጦርነት መግባት እንደማይፈልጉ በፓርላማ ፊት ለፊት መናገራቸው ሶስቱ ሀገራት ወደ ለየለት ጦርነት ሊገቡ የሚችሉበትን እድል ያጠበዋል ባይ ናቸው። ነገር ግን ጦርነቱ ምን አይነት ሊሆን ይችላል የሚለውም ሌላኛው ቁልፍ ጉዳይ ነው። አቶ አብዱራህማን ሱዳንና ኢትዮጵያ የድንበር ጦርነት ውስጥ የሚገቡ ከሆነ ግብጽ ደግሞ ሱዳኑን ከመደገፍ አልፋ በቀጥታ ልትሳተፍ ትችላለች ባይ ናቸው። ቢሆንም ግን ሱዳን አሁን ግብፅን ተማምና እንጂ እንኳን በወቅቱ ባለችበት ሁኔታ ቀርቶ በተነጻጻሪ የተረጋጋች በነበረችበት ጊዜ የጦርነት አቅም አላት ብለው እንደማያምኑ ያስረዳሉ። ስለሆነም ከጦርነቱ ሱዳን አንዳችም ነገር አትጠቀምም። ነገር ግን ጦርነቱ አይምጣ እንጂ ቢመጣ ሱዳንና ግብጽ አንድ ላይ ይሆናሉ። የኤርትራ መንግስት ከኢትዮጵያ መንግስት ጋር በዚህ ወቅት ወዳጅነት አለው። የሁለቱ ሀገራት ስምምነት እስከ security ስምምነት የሚደርስ ነው። ሱዳንና ግብጽ አንድ ላይ ካበሩ የኢትዮጵያና ኤርትራ ወዳጅነት በዚህ የሚገታ አይመስለኝም ሲሉ ነው ያስቀመጡት። ዶክተር አደም በበኩላቸው ጦርነት ከተጀመረ በኋላ ምን እንደሚሆን መገመት ቢከብድም ሁሉም የአቅሙን ከማንቀሳቀስ ወደ ኋላ አይልም ይላሉ። ግብጾች አስፈላጊ ነው ብለው የሚያምኑ ከሆነ ከሀገራቸው ሆነው ሊተኩሱ ይችላሉ። ሱዳንንም በሚያስፈልገው መልኩ በሰው ኃይልም በጦር መሳሪያም ሊያግዙ ይችላሉ። አስፈላጊ ነው ብለው ካመኑ ደግሞ ግድቡንም ሊመቱ ይችላሉ። በአጠቃላይ ጦርነቱ ከተጀመረ ማን ምን ያደርጋል የሚለውን መገመት አስቸጋሪ ነው ሲሉም አስቀምጠዋል። አክለውም የኤርትራ መንግስት ከኢትዮጵያ ጋር ሊወግን እንደሚችል እምነት አለኝም ይላሉ። የኤርትራ መንግስት ዋነኛ ዓላማ ህወሓትን ማጥፋት እንደመሆኑ የኢትዮጵያ መንግስት ትኩረቱ በሱዳን አሊያም በሌላ ሀገር እንዲያዝ አይፈልግም። ኤርትራ በተቻላት መጠን በተለይ ከሱዳን ጋር ሰላም እንዲፈጠር ነው የምትፈልገው። ምክንያቱም የኢትዮጵያ መንግስት ስራ በበዛበት ቁጥር ህወሓትን የማጥፋት ዓላማቸው አይሳካላቸውምና ኢትዮጵያና ኤርትራ ወደ ደቡብ ሱዳን የሄዱትም ጫና ለመፍጠር ያለመ እንደሆነም ነው ያስቀመጡት። ከዚህ ባለፈ በአረብ ዓለም የተለያዩ ሀገራት በጦርነቱ ላይ ቀጥተኛም ሆነ ቀጥተኛ ያልሆነ ጉልህ ሚና ሊጫወቱ እንደሚችሉ ሁለቱ ተንታኞች ግምታቸውን አስቀምጠዋል። በተለይ ከዚህ ቀደም ድጋፋቸውን ለግብጽ ሲሰጡ የነበረው የአረብ ሊግ ሀገራት ወደ ፈርዖኖቹ ሊያደሉ እንደሚችሉ ፍንጮች ያሳያሉ ባይ ናቸው። ከዚህ ባለፈ ግን ከግብጽ ጋር በቀጠናዊ ፖለቲካና ወታደራዊ ጉዳዮች አለመስማማት ውስጥ የምትገኘው የረሲብ ጣይብ ኤርዶዋን ሀገር ቱርክ ምናልባትም ከኢትዮጵያና ኤርትራ ጋር ልትሆን የምትችልበት እድል ሰፊ ነው ሲሉ በምስራቅ አፍሪካ በተለይም በአፍሪካ ቀንድ ያለውን የታላቁ ኢትዮጵያ ህዳሴ ግድብ ፖለቲካዊና ወታደራዊ ውጥረትን በተመለከተ የሰጡት ትንታኔ ያሳያል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።